ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ማክሰኞ የኢቲቪ ዜና 57 ተጀምሯል። አብራችሁን ሆኖ ግብዣችን ነው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። በኦሮሚያ ክልል በበልግ እርሻ ለተሻለ ምርት መገኘቱን የክልሉ ግብርና ቢሮ ገለጸ። ከውጭ ሀገራት የኒውክሌር መሳሪያዎችን መታጠቅ እንዲያቆሙ ጥሪ ቀረበ። የሚሉት አበይት ጉዳዮቻችን ናቸው።
የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። ለአረጋውያንና በኢኮኖሚ ዝቅተኛ ለሆኑ ወገኖች የሚደረገው የቤት ስራና የአዋሪ አካባቢ የለውጥ እንቅስቃሴ ላለፉት 6 ዓመታት በተግባር ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። የዘንድሮ የግንባታ ሂደት ፍጥነትና ጥራት ላጣመረ የስራ ባህል ምሳሌ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። የቤት ግንባታ ብቻ ሳይሆን የአረንጓዴ ስፍራዎቹ ግንባታ የጋራ ሀሳቤንና ጉርብትናን የሚያዳብሩ፣ ለሰው ልጅ የሚገባውን የከበረ የአኗኗር ዘይቤ የሚሰጡ ናቸውም ብለዋል። በማህበራዊ ትስስር ገጻቸው። በቀዳማዊት እመቤት ጽሕፈት ቤት በደሴ ከተማ የተገነባው የዳቦና ዱቄት ፋብሪካ ተመረቀ። ቀዳማዊት እመቤት ዝናሽ ታያቸው የመረቁት ፋብሪካ በቀን 300 ሺህ ዳቦና 420 ኩንታል ዱቄት የማምረት አቅም ያለው መሆኑ ተጠቅሷል። ዛሬ የተመረቀው ፋብሪካ ዘላቂ ልማትን ለማምጣት መሰረት በማድረግ በቀዳማዊት እመቤት ጽሕፈት ቤት እየተተገበሩ ካሉ ፕሮጀክቶች ውስጥ አንዱ መሆኑን ከጽሕፈት ቤቱ ያገኘነው መረጃ ያመላክታል። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራ ልዑክ ቡድን በቦረና ዞን የያቤሎ አውሮፕላን ማረፊያ ግንባታ ሂደትን ጨምሮ ሌሎች የልማት ስራዎችን ጎበኘ። ቡድኑ በቦረና ዞን የያቤሎ ወረዳ የተከናወኑ የግብርና ስራዎችን ተመልክቷል። በጉብኝቱ የትራንስፖርትና ሎጂስቲክ ሚኒስትር አለሙ ሲሜ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማና ሌሎችም ከፍተኛ የስራ ኃላፊዎች መገኘታቸው ኦቢኤን ዘግቧል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከ29 ተቋማት ጋር በሰላምና ጸጥታ ጉዳይ በቅንጅት ለመስራት የሚያስችለውን የጋራ ስምምነት ተፈራርሟል። የቢሮ ኃላፊ ወይዘሮ ሊዲያ ግርማ ስምምነቱን ከተቋማቱ ኃላፊዎች ጋር ተፈራርመዋል። የሰላም ሚኒስቴር፣ የአዲስ አበባ ፖሊስ ኮሚሽን፣ የአዲስ አበባ ገቢዎች ቢሮ፣ የአዲስ አበባ ደንብ ማስከበር ባለስልጣን፣ የአዲስ አበባ ሃይማኖት ተቋማት ጉባኤ፣ የአዲስ አበባ ፍትህ ቢሮ፣ የአዲስ አበባ ሴቶችና ህጻናት ቢሮና የሲቪል ምዝገባና ነዋሪነት አገልግሎት ስምምነቱን ከተፈራረሙት ተቋማት መካከል ይጠቀሳሉ። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በዚህ ወቅት እንዳሉት ቢሮው ከባለድርሻ አካላት ጋር በመሆን ባከናወናቸው ውጤታማ ስራዎች በከተማዋ አስተማማኝና ዘላቂ ሰላም ማስፈን ተችሏል። በቅንጅት ስራው በመዲናዋ የወንጀል ምጣኔን በ31% መቀነስ መቻሉን ጠቅሰው ይህንኑ መልካም ተሞክሮ አጠናክሮ ለማስቀጠል ከተቋማቱ ጋር ስምምነት መፈረሙን ገልጸዋል። የከተማዋን ሰላም የበለጠ አስተማማኝና ዘላቂ ለማድረግ ስምምነቱ የሚያግዝ መሆኑንም መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በሐረሪ ክልል ከሰሞኑ ይፋ የተደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ያልተገባ ዋጋ ጭማሪ ባደረጉ 42 የንግድ ተቋማት ላይ እርምጃ መወሰዱ ተገለጸ። የሐረሪ ክልል የንግድ ልማት ኤጀንሲ የማክሮ ኢኮኖሚ ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪን ለመከላከል የቁጥጥርና ክትትል ስራ እያከናወነ እንደሚገኝ ገልጸዋል። ኤጀንሲው እያከናወነ ባለው የክትትል ስራ ያለ አግባብ ዋጋ ጭማሪ ባደረጉ ህገወጥ ነጋዴዎች ላይ እርምጃ መውሰድ መጀመሩንም ኃላፊው አቶ ሸሪፍ ሙሜ ገልጸዋል። ኤጀንሲው ግብረ ኃይል በማቋቋም ከ2000 በላይ የንግድ ተቋማት ላይ የቁጥጥር ስራ ያከናወነ ሲሆን ያለ አግባብ ዋጋ ጭማሪ አድርገው የተገኙ 35 የንግድ ተቋማት ሙሉ በሙሉ መታሸጋቸውን ገልጸዋል። በሌላ በኩል 244 የንግድ ተቋማት ማስጠንቀቂያ ሲሰጣቸው ሰባት ነጋዴዎች በሕግ ተጠያቂ መደረጋቸውንም ኃላፊው መጠቆማቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። ተመልካቾቻችን፣ የኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። ካፍታ በኋላ ስንመለስ በዝርዝር ጉዳያችን እንመለሳለን። አብራችሁን ቆዩ።
አብላ።
ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ።
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ፣ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በቃ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ ዜና 57 በዝርዝር ጉዳዮቹ ተመልሷል። በኦሮሚያ ክልል በበልግ እርሻ የተሻለ ልማት መገኘቱን የክልሉ ግብርና ቢሮ ገለጸ። በምዕራብ ጉጂ ዞን በበልግ እርሻ የለማው ስንዴ ምርት በኮምባይነር እየተሰበሰበ ነው። መለስ አምዴ ተጨማሪውን ይዘዋል።
አርሶ አደር አመንቴ ሉሌ በምዕራብ ጉጂ ዞን የሱሮ በርጉዳ ወረዳ ነዋሪ ሲሆኑ ከዚህ ቀደም በአካባቢያቸው ስንዴ ማልማት ያልተለመደና ከግብርናው ስራ ሲያገኙት የነበረው ጥቅም አነስተኛ እንደነበር ይገልጻሉ። ይሁን እንጂ ባለፉት 3 ዓመታት በኩታ ገጠም ተቀናጅተው የጀመሩት የስንዴ ልማት ስራ አሁን ላይ ተጠቃሚ እንዳደረጋቸው ይጠቁማሉ።
ከባለፈው ዓመት ዘንድሮ በጣም የተሻለ ነው። በኮምባይነር ይኸው አጨዳ ላይ ነው የምንገኘው አሁን። ድሮ በማጭድ ነው የምናጭደው። ያ ብዙ ፋይዳ የለውም። አሁን በጣም ጥሩ ሁኔታ ላይ ነው። ያ ተነጣጥለን የምንሰራው ራሱ ከአንድ ጎን ይበቅላል። አሁን ይሄ 62 ሄክታር በእጅ ብናጭድ ምንም ሳንሰበስብ ይጠፋብናል። ይሄ ነው በጣም በኮምባይነር ማጨዳ የሚያስፈልገን።
በኦሮሚያ ክልል በበልግ እርሻ ከ1.5 ሚሊዮን ሄክታር መሬት በላይ በተለያዩ ሰብሎች የተሸፈነ ሲሆን ምርት እየተሰበሰበ ይገኛል ያሉት የክልሉ የግብርና ቢሮ ኃላፊ ጌቱ ገመቹ በተለይም አርብቶ አደር አካባቢዎች ላይ አበረታች ውጤት እየታየ ነው ብለዋል።
የበልግ ወቅታችን ሁለት ጊዜ ዝናብ የሚያገኙ ዞኖች አሉን፣ ወደ 9 ዞኖች የሚሆኑ። ከነዚህ 9 ዞኖች ሁለቱ ቦረናዎች፣ ሁለቱ ጉጂዎች፣ እንደዚሁም ሁለቱም ባሌዎች እና ሀረር፣ ምስራቅ ሀረርጌ እና ሁለቱም ሀረርጌ የተወሰኑ ወረዳዎች ናቸው ማለት ነው። በእነዚህ አካባቢዎች ላይ የበልግ ስራችን በስፋት ነው ስንንቀሳቀስበት የነበረው። ከዚህ ውስጥ እንግዲህ እንደምታየው አሁን ስንዴ እየሰበሰብን ነው ያለነው። ሰሞኑን ምስራቅ ጉጂ ላይም እንዳያችሁት እዚህም ደግሞ ምዕራብ ጉጂ ላይ እያየን ያለ ነው። የስንዴ መሰብሰብ ላይ ነው ያሉት አርሶ አደሮች፣ አርብቶ አደሮች የነበሩት አሁን አርሶ አደርም ሆነው እህልም ዘርቶ እህል መሰብሰብ ደረጃ ላይ የተደረሰበት ሁኔታ ነው ያለው ማለት ነው።
አርብቶ አደር አካባቢዎች ላይ ያለውን የተፈጥሮ ሀብት ወደ ልማት ለመቀየር በትኩረት እየተሰራ ይገኛልም ብለዋል።
ለም የሆነ አፈር ነው ያለው። ህዝቡም ቢሆን ለስራ መነሳሳት ላይ ከፍተኛ እንቅስቃሴ እያደረገ ነው ያለው። ነገር ግን አሁንም ትልቅ ትኩረት ተሰጥቶ ሊሰራበት የሚገባው አርብቶ አደር አካባቢ ላይ የውሃ አቅርቦት ነው። ውሃ በዝናብ በመጣበት ሰዓት ላይ ጥሩ ነገር እናያለን። ዝናብ በማይኖርበት ሰዓት ላይ ደግሞ ችግር ነው ማለት ነው። አርብቶ አደር እንኳንስ እህል ይቅርና ከብቶቻቸውን እንኳን ውሃ የማጠጣት ችግርም ይገጥማቸዋል ማለት ነው። እንደዛ እንዳይሆን አርብቶ አደር ላይ የውሃ አቅርቦት በጣም ወሳኝ ስራ ነው ማለት ነው። ውሃ ብቻ ሳይሆን ደግሞ ውሃም ተገኝቶ የእንስሳት መኖ ደግሞ በጣም ወሳኝ ስለሆነ የእንስሳት መኖ ላይም ሰፊ የሆነ እንቅስቃሴ ማድረግ እንዳለብን ተገንዝበን እየሰራን ያለ ነው ማለት ነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የፌዴራልና የክልሉ የመንግስት የስራ ኃላፊዎች በምዕራብ ጉጂ ዞን እየተከናወኑ ያሉ የልማት እንቅስቃሴዎችን ጎብኝተዋል።
በቤኒሻንጉል ጉሙዝ ክልል አብራሞ ወረዳ በባለሙያ ድጋፍ ያለሙት የበቆሎ ክላስተር ሰብል በመልካም ሁኔታ ላይ እንደሚገኝ የወረዳው አርሶ አደሮች ገለጹ። በክልሉ እየተከናወነ ያለ የኩታ ገጠም የሰብል ልማት ስራ ለሌሎች አካባቢዎችም ተሞክሮ እንደሚሆን የሰብል ማሳዎችን የጎበኙ አመራሮች ገልጸዋል። ጀማል አህመድ።
በአሶሳ ዞን የአብራሞ ወረዳ አርሶ አደሮቹ እነ በሽር ሆጀሌ የበቆሎ ሰብልን በኩታ ገጠም አልምተዋል። በባለሙያ በመታገዝ ያለሙት የዘር ብዜት የበቆሎ ሰብል በመልካም ቁመና ላይ እንደሚገኝ አርሶ አደሮቹ ይናገራሉ።
የኔ እዚህ 33 ሄክታር አለኝ በግል፣ እኔ ደግሞ ያከራየሁት ደግሞ 50 ሄክታር አለ። ዘር ብዜቱን የሰራሁት። ስለዚህ በክልላችንም ሆነ በሀገራችን ያለውን የዘር እጥረት ለመቅረፍ እኛ እንሰራለን። መጀመሪያ በ150 ሄክታር ነበር። ከዛ በኋላ እየሰፋ እየሰፋ አሁን እኛ ያለንበት 16,000 ሄክታር በክላስተር የተሰራበት ቦታ ነው። እኔ በራሴ ወደ ማነው 4,000 5,000 ኩንታል ይጠብቃል።
የግሌ የራሴ ብቻ 21 ሄክታር ዘር ብዜት ሰርቻለሁ ዘንድሮ። እና ስለዚህም እኛም ይሄ 3 አመት ይሄ ኩታ ገጠም ከጀመር ነው በጣም ሀሪፍ እንትን ነው ስራ እኮ ነው።
የሰብል ቁመና እንደምታየው የሰብል ቁመና ጥሩ ነው። እኔ እዚህ ላይ ያለው 31 ሄክታር ነው ያለኝ ከምርጥ ዘር ብዜት ውስጥ ማለት ነው።
የአብራሞ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አታላይ ደረጀ እንደሚሉት በወረዳው የኩታ ገጠም እርሻ እየተዘወተረ መጥቷል።
በ2016 2017 የምርት ዘመን ወደ 78,458 ሄክታር ለማረስ አቅደን ወደ 4.6 ሚሊዮን ኩንታል ምርት እንሰበስባለን ብለን አቅደን እየሰራ እንገኛለን። ወደ 42,000 ሄክታር በላይ በኩታ ገጠም በዘር ሸፍነናል። በሰፊው ነው እኛ ወረዳ ላይ እየተሰራ ያለው። አርሶ አደሩም እጅግ በጣም ውጤታማ ነው። ስለዚህ ያለው የዘንድሮ የሰብል ቁመና ካምናው በተሻለ መንገድ ምርት ይሰጣል ብለን እናስባለን።
በግብርና ሚኒስትሩ ዶክተር ግርማ አመንቴ የተመራ የአመራር ቡድንም የነበሽር ሆጀሌን የኩታ ገጠም ማሳ ጎብኝቷል። በክልሉ እየለማ ያለው የክላስተር ልማት ተሞክሮ የሚወሰድበት ነው ሲሉ በጉብኝቱ የተሳተፉ የተለያዩ ክልሎች አመራሮች ገልጸዋል።
ቤንሻንጉልን እዛ ሆኜ ከሚሰማው ይልቅ እዚህ ሆኜ ሳይ እኔ በጣም ነው ደስ ያለኝ። የክላስተር እርሻ እንዲህ አምሮ፣ ክላስተር እንግዲህ ስንል አንደኛ ጊዜን ይቆጥባል፣ ጉልበትን ይቆጥባል። ምርት ሲሰበሰብ ደግሞ mechanized ስለሚደረግ ለዚህ ምቹ ይሆናል።
በተለይ ለዚህ አካባቢ ተስማሚ የሆነውን የበቆሎ ሰብልን መርጠው እየሰሩ ነው ያሉት። እያንዳንዱ አካባቢ የራሱን potential በአግባቡ ማልማት እንዳለበት ትምህርት ያገኘንበት ነው። የተሻለ እንቅስቃሴ ያለበት ነው ከበቆሎ አኳያ። ይሄም በጣም አሪፍና ልምድ የሚወሰድበት ነው።
በክልሉ እየለማ ያለው የኩታ ገጠም የዘር ብዜት ስራ በቀጣይ የዘር እጥረት እንዳይከሰት አስተዋጽኦ እንደሚኖረው ታምኖበታል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የጤና ተቋማት ተወዳዳሪና ውጤታማ እንዲሆኑ የጤና ዘርፉ አመራሮችና ባለሙያዎች በትጋት ሊሰሩ እንደሚገባ የአማራ ክልል ጤና ቢሮ ገለጸ። ቢሮው የ2017 በጀት ዓመት እቅድን በተመለከተ በባህር ዳር ከተማ መድረክ አካሂዷል። የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ በአማራ ክልል የጤና ዘርፉ ባለፉት 4 ዓመታት በኮሮና ወረርሽኝ፣ በግጭቶችና በተለያዩ ችግሮች ሲፈተን ቆይተዋል ብለዋል። በ2016 በጀት ዓመት ችግሮችን ተቋቁሞ የጤና አገልግሎትን ለማህበረሰቡ ተደራሽ ለማድረግ ጥረት መደረጉንም ተናግረዋል።
ለኦዲት ምቹ የሆነ የመድኃኒትና ሕክምና አስተዳደር ስርዓቶችን ወደ 144 ጤና ተቋም ማድረስ የቻልንበት፣ የአልትራሳውንድ አገልግሎትን በጤና ጣቢያ ወደ 132 ያደረስንበት፣ እንዲሁም ደግሞ ማህበረሰባችን የመድኃኒት እጥረቶችን እና ከዋጋም ጋር ተያይዞ አለመመጣጠኖችን ለማስተካከል የማህበረሰብ መድኃኒት ቤቶችን ወደ 27 አካባቢ የጀመርንበት፣ full electronic medical record ን በመተግበር ደረጃ ወደ 7 ተቋማት የጀመርንባቸው ሁኔታዎች አሉ።
ከዚሁ ጋር ተያይዘው በአዲሱ በጀት ዓመትም የጤና ተቋማት የሚያስፈልጋቸው ግብዓቶችና መድኃኒቶች ተሟልተውላቸው ተገቢውን አገልግሎት እንዲሰጡ በትጋት ይሰራል ብለዋል።
የጤና አገልግሎቶቻችንን በሁሉም ጤና ተቋማት ሳይቆራረጡ በተሟላ አግባብ ለመስጠት የሚያስችል የስነ ልቦና ከፍታና ዝግጅት፣ የግብዓት ዝግጅት፣ የሰው ኃይል ዝግጅት እና የበጀት ዝግጅት በማድረግ የ2017 በጀት ዓመት ግቦቻችንን ለማሳካት ሁላችንም በልህ፣ በቁጭት፣ በተነሳሽነት እንዲሁም ተግባብተንና ተደማምጠን ታሪካዊ መሪነታችንንና ሙያችንን ለማህበረሰባችን ለውጥ እንድንተጋ አደራ እላለሁ።
ዘገባዎቻችን ቀጥለዋል። በተለያዩ የቤት ልማት አማራጮች የመንግስት ሰራተኛውን ተጠቃሚ ለማድረግ እየተሰራ እንደሚገኝ የሐዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ ገለጹ። ከተማ አስተዳደሩ ከ1100 በላይ የመንግስት ሰራተኞች ለጋራ መኖሪያ ቤት ግንባታ የሚሆን ቦታ በዛሬው ዕለት አስተላልፏል። አስተዳደሩ የመንግስት ሰራተኛውን የኑሮ ጫና ለማቃለል የተለያዩ የቤት ልማት አማራጮችን በማቅረብ ተጠቃሚ እያደረገ እንደሚገኝ መኩሪያ ማርሻዬ በርክክቡ ወቅት ተናግረዋል።
ዛሬም በሐዋሳ ከተማችን ትልቁ የመልካም አስተዳደር ችግርም ሆኖ የቆየው የቤት አቅርቦትና ተያያዥነት ያለው ችግር ነው። ይህንን ለመፍታት ለዚህ ስራ ምቹ የሚያደርጉ መመሪያችን አዘጋጅቶ በ2005 ዓመተ ምህረት የተሻሻለ መመሪያ ወደ ታች እንዲወርድ አድርጓል። በዚህ መነሻ የቤትን ችግር በጋራ ከተማ አስተዳደሩም እኛም ህብረተሰቡ እየተነጋገርን ለመፍታት ቁርጠኛ አቋም ይዘን እየሰራን እንገኛለን።
የግንባታ ቦታ የተላለፈው በመኖሪያ ቤቶች ህብረት ስራ ማህበር ተደራጅተው በተቀመጠው የግንባታ ወጪ ስሌት መሰረት 50% መቆጠብ ለቻሉ መሆኑ ተጠቁሟል። ሪፖርተራችን ሚካኤል ገዙ እንደዘገበው በ35 ማህበራት የተደራጁ የመንግስት ሰራተኞች የእድሉ ተጠቃሚ ሲሆኑ ከ378 ሚሊዮን ብር በላይ በዝግ ሂሳብ መቆጠባቸው ተገልጿል። የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አሻግሬ ጀንበረ ከተሞችን ለዜጎች ምቹ አድርጎ ለመገንባት የከተሞች እድገት ፍጥነትን የሚመጥን አገልግሎት ማቅረብ እንደሚገባ አመልክተዋል።
ከተማም አንዱ የዜጎችን የመኖር ምቹ ሁኔታ የመፍጠር ጉዳይ ቤት ማዘጋጀት ነው። ቤትን ለማዘጋጀት የተለያዩ የቤት አቅርቦት ስትራቴጂዎች አሉ። ከነዛ ውስጥ ዛሬ አንዱ እውን እያደረግን ያለነው በክልላችን በሐዋሳ ከተማ ላይ በማህበር የጋራ ቤት የመስራት ጉዳይ ነው።
ኢቲቪ ዜና 57 ወደ ውጭ ጉዳዮቹ ተሻግሯል።